ሰላም ሰላም ጓደኞቼ፣ እንዴት ናችሁ? አለሁ፣ እግዚአብሔር ይመስገን ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ ካላችሁ ነጻነት እባላለሁኝ። እንደዚሁም ደግሞ ቤተሰብ የሆናችሁ ለምትከታተሉኝ በሙሉ በያላችሁበት ሰላማችሁ ይብዛልኝ። ለቤተሰቤ ደግሞ ያልሆናችሁ ካላችሁ subscribe በማድረግ ቤተሰብ የሆኑላችኋለሁኝ። አንዳንዴ ጠቃሚ የሆኑ ነገሮችን ወደ እናንተ ያደርሳለሁኝ። አስተማሪ ናቸው የምለው ወይም ደግሞ እንደዚሁም ፈታ የሚያደርጉ ናቸው የምላቸው ነገሮች ነው ወደ እናንተ የማደርሰው። ዛሬ የመጣሁት አላማዬ በጣም ደስ ብሎኛል። ደስታዬ ላካፍላችሁ ነው የመጣሁት። ምንድነው እሱ? YouTube ተቀበለኝ እላችኋለሁ። ቻናሌ ተቀባይነት አገኘ። እንዴት ነው ተቀባይነቱን ያገኘሁትኝ፣ በስንት ጊዜ ነው የምለውን ላጫውታችሁ ፈልጌ ነው። እንዲሁም ደግሞ YouTube እንግዲህ ምን ያህል ድካም እንዳለው ታውቁታላችሁ። ለእናንተ አልነገርም፣ ምክንያቱም YouTube የምትሰሩ ልጆች ታውቁታላችሁ እና ምን ያህል እንደሚያደክም፣ ምን ያህል እንደሚያለፋ ታውቁታላችሁ። ለእናንተ አልነግርም ስለምታውቁት ማለት ነው። እና ሰርታችሁ ሰርታችሁ ለፍታችሁ የድካማችሁን ውጤት ስታገኙ ደግሞ በጣም ነው ደስ የምላችሁ ከምላችሁ በላይ ማለት ነው። እና በነገራችን ላይ እኔ አልቆየሁኝም። YouTube ከጀመርኩኝ ገና 2 ወሬ ነው ማለት ነው። 3 ወር እንኳን አልሞላኝም ከጀመርኩ ማለት ነው። ግን ደግሞ ባገኘሁት ሰዓት ወይ ደግሞ ባገኘሁት ጊዜ አልነበረም ሲሰራ የነበረው፣ ስራዬ ነው ብዬ ነበር የያዝኩትኝ ማለት ነው። ምክንያቱም የመስራት ፍላጎት ነበረኝ፣ አላማም ነበረኝ እና ስራዬ ነው ብዬ ነው የያዝኩት። ከጎን ለጎን ማለትም ከስራዬ ጋር ጎን ለጎን እየሰራሁት ነበር። ያው ይሄ ብቻ አልነበረም ስራዬ እና ግን ምንድነው ጊዜና ሰዓቴን አመቻችቼ እየሰራሁት ነበር። ለዛውም ነው ቶሎ ያለቀልኝ ማለት ነው እንጂ ይሆናላ ሁሉም ነገር አልጋ በአልጋ የሚሆን ነገር የለም። እናንተ ካልሰራችሁት፣ እናንተ ካለፋችሁት፣ ማለት ስራዬ ነው ብላችሁ አንድ ነገር ካልያዛችሁት ዝም ብሎ እናንተ ሳትሰሩ ምንም አልጋ በአልጋ የሚሆንላችሁ ነገር አይኖርም። እና ስለዚህ እናንተ ስራዬ ነው ብላችሁ ከያዛችሁ፣ ፍላጎቱ ካላችሁ፣ የመስራት አላማው ካላችሁ ምንም ነገር ቢሆን ሰርታችሁ ለፍታችሁ ውጤቱን መጨረሻ ላይ ታገኙታላችሁ ማለት ነው። እና በነገራችን ላይ በጣም ድካም አለው ከምላችሁ በላይ ማለት ትዕግስት አስጨርሳችኋል። በቃ አላ በጣም ትዕግስት ይፈልጋል። እንደዚሁም ደግሞ በቃ አላ ዛሬ ሳይሆን ዛሬ የሆነ ነገር ቢበላሽባችሁ እንኳን ነገን ተስፋ በማድረግ ነው እኔ ይህችን ቀን ያየዋት ማለት ነው። የምር ነው የምላችሁ። ማለት እንዳልኳችሁ ብዙ ጊዜ አልፈጀብኝም። ሆኖም ግን በጣም በቃ ከምላችሁ በላይ ትዕግስት ያስጨርሳችኋል። እና ዛሬ በሆነ ነገር ብበላሽብኝ ወይ ደግሞ እንደዚህ እንትን ብልብኝ፣ በቃ ዛሬ የተበላሸ ወይ ደግሞ ዛሬ እንትን ያለብኝ ነገ ይስተካከላል፣ ነገ ደግሞ ሌላ ቀን ነው በሚለው ነው ነገን ተስፋ በማድረግ በጣም ትዕግስት የለኝም በነገራችን ላይ፣ ግን በቃ ታገዝኩት በጣም ማለት ነው። እና መታገስ ዋጋ አለው እላችኋለሁ። ታገዛችሁ የፈለጋችሁበት ቦታ ትደርሳላችሁ። ስለዚህ ትዕግስት ይኖራችሁ እላችኋለሁ። እና በመቀጠል ደግሞ በጣም የማመሰግናችሁ ጓደኞች አላችሁ። ሰዓቱንም በማጫወት እንደዚሁ ያገዛችሁኝ ያላችሁ፣ በርቺ ከጎንሽ ነን በማለት ስታበረታቱኝ የነበራችሁ ጓደኞች አላችሁ። ሁላችሁን ስማችሁን ጠርቼ መጨረስ እንኳን አልችልም፣ ግን በጣም መወዳት ጓደኛ አለችኝ፣ እንዲሰራ አረገችኝም እሷ ናት። ሜሪ and ፍቅሬ YouTube ይባላል YouTube ቻናሏ ማለት ነው። በነገራችን ላይ እሷ ቻናሏ ከኔ ቀድማ ነበር የጀመረችው። አንዳንድ ነገር አለ ያልተስተካከለላት ማለት የሆነ setting አለ እሱ ያልተስተካከለላት። እና እናንተም ልላችሁ የምፈልገው ነገር ቢኖር ሰዓት ከማስሞላታችሁ በፊት ይሄን setting ማየት አለባችሁ። On መሆን ማለት ያ ነገር ይሄ ነገር እንትን ካልበራላችሁ monetize ስለማያደርግላችሁ ማለት ነው። ማለትም ብዙ process ኦች ያበዛባችኋል YouTube ማለት ነው። አይሰራም ማለት ይሆናላ ምን እንትን እንዳላችሁ፣ ሰዓቱን እንደሞላችሁ፣ subscribe እንደሞላችሁ ቀጥታ ገብታችሁ monetize ማስደረግ አትችሉም። ብዙ process ይጠይቃችኋል ማለት ነው። ስለዚህ እናንተ መጀመሪያኑ ቪዲዮ upload ባደረጋችሁ ቁጥር live ስትገቡ እንደዚህ እንትን ይላል። እሱ ራሱ ከስር ከስር እንትን ያስተካክልላችኋል ማለት ነው። ገብታችሁ እናንተ check ማድረግ አለባችሁ መብራታቸውንና አለመብራታቸው፣ እነዚህ ሶስቱ ነገሮች ማለት ነው። እና እሱ ነገር እሷ መጨረሻው ነገር አልበራችላትም እና በጣም አዝኛለሁኝ ያ በመሆኑ። ግን እሷ በጣም ጠንካራ ሴት ናት፣ ተስፋ አልቆረጠችም እና የመስራት ፍላጎትና አላማ ስላላት ሌላ ከፈተች ማለት ነው። ያኛውንም ማለት አይሰራም ማለት ሳይሆን ብዙ ቪዲዮዎችን upload ማድረግ አለባት። ብዙ ቪዲዮዎችን upload ካደረገች ይሰራላታል ማለት ነው። የመስራት chance አለው። ግን ደግሞ ወደው አልሰራላትም ማለት ነው። ወደ monetize አላደረገችውም። ምክንያቱ ያ ነገር check አላደረገችውም። የሚገርማችሁ እኔም አላየሁትም ነበር።
እና የሚገርማችሁ እሷ ናት ገብቼ ይሄንን check እንዳደረግ ያደረገችኝ እና እኔ ገብቼ ሳየው ግን right አድርጎልኝ ነበር። እና አንዳንድ እንግዲህ chance ነው ወይም አላውቅም፣ ማለት ምንም ያው ያደረገችው ነገር የለም፣ normal ነው የሰራችሁ። ለምን እንደዛ እንደሆነ አላውቅም። ግን እናንተ ሰዓት ከመሙላታችሁ በፊት ገብታችሁ check አድርጉት ማለት ነው። ምክንያቱም ማስተካከል ካለባችሁ ታስተካክሉታላችሁ፣ ካልሆነም ደግሞ ያው ከመልፋታችሁ በጣም ያው ድካም ስላለው በጣም ነው የሚያለፋችሁ። ከመልፋታችሁ በፊት ወይ ትተውታላችሁ ወይ ደግሞ አለ አይደለ የሆነ ነገር ታደርጉታላችሁ። ግን ያው ሰዓት ሞልታችሁ subscribe ሞልታችሁ ብዙ ነገር አለ፣ ከምላችሁ በላይ እንደሚያደክም ነው የምነግራችሁና ይሄ ነገር አንደኛ ነገር ይሄ setting አስተካክሉ ነው የምላችሁ። እና ወደኋላ ስመለስ እሷ ናት ዩቱብ በቃላ እንዲሰራ አደረገችው። ማለት የመስራት ፍላጎትም አላማም ነበረኝ፣ ግን ደግሞ የነገሮች አለመመቻቸት ነበሩብኝ እና ያን ነገሮችን አመቻችቼ እንዲሰራ ያበረታታችኝ ሞራል የሰጠችኝ እሷ ናት እና ለእኔ ትለያለች፣ ለእኔ በጣም ማለት ነው። እና ሁለት አይነት ጓደኞች አሉ። ማለት ጓደኛ ሲባል አንዳንድ መጥፎ ጓደኛም ይኖራል፣ እንደዚያም ደግሞ ጥሩ ጓደኛ ይኖራል። እና አንዳንዱ ጓደኛ አላማችሁን ከአላማችሁ የሚያሰናክል ሲሆን አንዱ ጓደኛ ደግሞ አላማችሁን በቃ ለአላማችሁ የሚያበረታታችሁ፣ በርቺ የምላችሁ፣ በቃላ ምን ልበላችሁ ለአላማችሁ ከጎናችሁ ቆሞ የሚያጠነክራችሁ ነው። እና ሁለት አይነት ጓደኛ አለ እና ለእኔ እሷ በጣም ትለያለች። መልካም ሰው ናት በጣም ሲበዛ ነው። ብዙ ነገሮች ነበሩ ማስተካከል የነበረብኝ ነገሮች እና እሷ ነበረች እንዲህ እንዲያደርግ እያለች ትረዳኝ ነበር፣ ታግዘኝ ነበር። እና በዚህ አጋጣሚ እሷን በጣም ላመሰግናት እወዳለሁኝ። እሷን ብቻም ሳይሆን እንደዚህ ሰዓት በማጫወት ታግዙኝ የነበራችሁ ከልብ አመሰግናችኋለሁ ማለት ነው። ያው ስማችሁን ጠርቼ መጨረስ ስለማልችል ነው። እና በዚህ አጋጣሚ ሜሪ ሌላ ቻናል የከፈተችው ሳመዲ ቱ ብላል፣ ገብታችሁ subscribe በማድረግ አበረታቷት እላችኋለሁ። አንዳንድ ስለ ዩቱቦች እሷ ከኔ በተሻለ ታውቃለች፣ ከዚህ በፊትም ስለነበራት ማለት ነው። እና ብዙ ነገር ትማራላችሁ ከእሷ እላችኋለሁ። Subscribe በማድረግ ቤተሰብ ሆናችሁ አበረታቷት እላችኋለሁ። ጠንካራ ናት በጣም ሲበዛ ማለት ነው። እና ወደኋላ እሱ ያኛው ቢበላሽባትም ያው ተስፋ ባለመቁረጥ ሌላ ከፍታ እየሰራች ነው ማለት ነው አሁን ላይ። እና ሌላችሁ የሚወደው የምፈልገው ነገር ቢኖር ይሄ setting ኡን check አድርጉት ነው የምላችሁ፣ ማለትም ሰዓት ከመሙላታችሁ በፊት ማለት ነው። ምክንያቱም process ኡ በጣም ብዙ ነው። እሱ ነገር ካልበራ ማለት setting ኡን ሆነ እንትን ካላረመላችሁ ማለት ነው። ሌላ ነገር ደግሞ ልላችሁ የምፈልገው ነገር የሰውን ቪዲዮ ምናምን እንደዚህ copyright ምናምን ካለባችሁ copyright ኡን አስተካክሉ። ማለትም እኔ አንድ copyright ነበረብኝ፣ ማለትም የራሴ ቪዲዮ ነው፣ ግን የራሴ ቪዲዮ ነበር የሰራሁት። አንዳንድ ያው ለጆሮ ደስ የሚሉ ናቸው ብዬ አሰብኩትን classical ላስገባውበት ቪዲዮን ሲሰራ ማለት ነው። ያ classical copyright እንዲሰጠኝ አስደረገኝ ማለት ነው። Copyright ሰጠኝ በዛ classical ማለት ነው። የሰራሁት የራሴ ቪዲዮ ነው። ሆኖም ግን ያ classical ኡ copyright አሰጥቶብኛል ማለት ነው። ስለዚህ ያን copyright ም ሆኖ ግን አሳልፎኛል እላችኋለሁ። ስለዚህ እናንተ monetize እስከምታስደርጉ ወይም ደግሞ ዩቱብ እስከሚቀበላችሁ ድረስ ምንም አይነት classical አታስገቡ ባይ ነኝ። ያው ማለት ወቅታቅ ነበረ እኔ እንደዚህ የሰውን ሙዚቃ እንደማይቻል፣ እንደዚህ የሰውን ቪዲዮ መልቀቅ እንደሌለብን ያን ያን አውቅ ነበር። ግን ይሆናላ ይሄ classical ነው በሚለው ነው እና copyright አሰጣብኛል ብዬ አላሰብኩ ነበረ። ሆኖም ግን አንድ ቪዲዮ ላይ ነበረ የነበረው፣ ሁለት ነበር copyright የሰጠኝ። ምክንያቱም classical አንደኛው ላይም classical ተጠቅሜ ነበር፣ ግን copyright ሰጥቶኝ እሱን ገብቼ በ Chrome አስተካክዬው ነበር። ዩቱቡ ራሱ የራሱ classical ኦች አሉት እና በሱ ተካውትኝ ማለት ነው። እሱ ግን copyright አልሰጠኝም። ይሄኛውን ባስ እንደዛ ባስተካክለው መልሶ copyright ን የሰጠኝ ማለት ነው። ስለዚህ እናንተ ዩቱብ እስከሚቀበላችሁ ድረስ ምንም አይነት classical ባትጠቀሙ ዝም ብላችሁ normally እንደዚህ የራሳችሁን ቪዲዮ ብትሰሩ ባይነኝ ማለት ነው። ግን እንደዛም ሆኖ አሳልፎኛል እላቸዋለሁ። Next ላይ እኔ ትምህርት ሆኖኛል። ግን ደግሞ እናንተ እንድትጠነቀቁ ነው የምነግራችሁ ማለት ነው። ሌላኛው ነገር ያው ሁላችሁም ታውቃላችሁ የሰውን ቪዲዮ ማለትም apply ባታደርጉ የራሳችሁን ምንም ነገር ቢሆን የራሳችሁን ቪዲዮ apply አድርጉ ነው የምላችሁ። ስለዚህ መቼም ቢሆን ተስፋ እንዳትቆርጡ። ያው ተስፋ በጣም ተስፋ ያስቆርጣችኋል ከምላችሁ በላይ ትዕግስታችሁን ያስጨርሳችኋል። ግን እናንተ ጠንካራ ሆናችሁ አላማው ካላችሁ ፍላጎቱ እና ጓደኞች ልላችሁ የሚፈልገው ነገር መቼም ቢሆን በምትፈልጉት ነገር መስራት ባሰባችሁት ነገር እችላለሁ፣ በቃ ነገ ሌላ ቀን ነው፣ ዛሬ ቢበላሽብኝ ይሄ ነገር ያስተካከልልኛል በማለት ነገ ተስፋ በማድረግ የፈለጋችሁበትን ትደርሳላችሁ ነው። መስራት የፈለጋችሁትን ነገር ደግሞ ይሳካላችኋል እላችኋለሁ። ስለዚህ ጠንክራችሁ በርትታችሁ ትዕግስት ኖራችሁ እናንተም ሰዓታችሁ subscribe ሞልታችሁ monetize አስደርጉ ነው የምላችሁ። በጣም ነው ደስ ብሎ የምር ለፍታችሁ ደክማችሁ የመጨረሻ ላይ በቃ ምን በላችሁ የድካማችሁን እንትን ስታገኙ በጣም ነው ደስ የምለው ለእኔ ማለት ነው። እና ቀጣይ ላይ ደግሞ እንግዲህ YouTube ከፍሎኝ ማለት ምንም ነገር አልጋ በአልጋ የሚሆን ነገር የለም። አሁን ተቀበለኝ ማለት ዝም ብሎ ብር ከፍለኛል ማለት አይደለም። እዛ ላይ ደግሞ መስራት ይኖርብኛል። ያው ብር እንዲከፍለኝም ደግሞ ልክ እንደዚህኛው መስራት መድከም ይኖርብኛል። ምንም ነገር ቢሆን ሰርታችሁ የሰራችሁት ውጤት ነው የምታገኙት አይደለ? እና ሰርቼ የሰራሁትን ውጤት ነው እዚህ ጋር ሊከፍለኝ የምችለው። እና next ላይ ደግሞ ከፍሎኛል ብር ብዬ ደስ ብሎኛል ብዬ ተመልሼ እንደምመጣ ተስፋ አድርጋለሁ። ያው በአሁኑ ግን ማለትም ደስታዬን ላካፍላችሁ እንዲሁም ደግሞ ላበረታታችሁኝ ሰዓቱን ስታጫውቱልኝ ለነበራችሁ ላመሰግናችሁ ነው የመጣሁት ማለት ነው። ሌላ ነገር የምላችሁ ነገር ብኖር በቃ ትዕግስት ይኖራችሁ ነው። ሌላ ምንም አልላችሁ። የምር ትዕግስት ይኖራችሁ ከምንም በላይ ማለት ነው። ምክንያቱም አንዳንድ ሰዎች ተዩ እንደው የሚሉኝ ነበሩና ተዩ እንዴ ምን አድርግ በቃ ይሄን ያህል ከሆነ ለምን አትተዩም አሉኝ። ግን እኔ መስራት ፍላጎት ነበረኝ፣ የእውነት አላማውም ነበረኝ። ለምን መስራት እንደምፈልግ ከመጀመሪያው ለዚህ ነገር መስራት አለብኝ ብዬ ነው ያሰብኩትኝ ነው። በቃ ላሰብኩት ነገር ያንን እያሰብኩ ነበር ሲሰራ የነበረው ማለት ነው። ማለትም ስራዬን ከጎን እየሰራው ይሄንንም እየሰራው ማለት ነው። ስለዚህ አንዳንድ ሰዎች ያው ተስፋ ያስቆርጣችኋል። ለምን አታይም ይሄን ያህል ምንድን ነው በቃ አላ ብሎ ተስፋ ሊያስቆርጣችሁ ይችላል። እናንተ ግን አላማው ፍላጎቱ ካላችሁ ምንም ሆነ ምንም እዚህ ጋር ሰው አበረታታችሁ አላበረታታችሁ ትሰራላችሁ። ምክንያቱም ውስጣችሁ ፍላጎቱ ስላላችሁ ማለት ነው። እዚህ ጋር የሚከፍለው ብር ወይ ደግሞ እንትኖ ጠቅሞ ምናምን ሳይሆን መጀመሪያ እናንተ ፍላጎት ሊኖራችሁ ይገባል ያንን ስራ ለመስራት። ስለዚህ እኔ ፍላጎቱ ነበረኝ፣ አላማው ነበረኝ። ተመቻችቶልኝ ሳይሆን በጣም አይመቸኝም ከስራ ጋር ግን አመቻችቼ የእንቅልፌን ሰዓት ነበረ ስጠቀም የነበረው ማለት ነው። እንዳልኳችሁ ጊዜ ብዙ ጊዜ አልፈጀብኝም። 2 ወር ነው። በ2 ወር ውስጥ ነው በቃ ሁሉም ነገር ያስተካከልኩት ማለት ነው። ስለዚህ እናንተ ብዙ ስራ ሊኖርባችሁ ይችላል። አንዳንድ እንደው ልጆች 7 ወር፣ 8 ወር፣ 9 ወር፣ 10 ወር ሁላ እንትን ቶሎ ማይጨርሱ አሉ። ግን ያ ማለት ፍላጎት የላቸውም ብዬ ነው የማስበው እኔ ማለት ነው። እናንተ ፍላጎት ካላችሁ ሰዓት ባይኖራችሁ ራሱ ታመቻቹለታላችሁ። ያ ነገር እንቅልፋችሁን አታችሁም ቢሆን በቃ አለቻ በእረፍት ሰዓታችሁም ቢሆን ብቻ የሆነ ነገር ትሰራላችሁ። ስለዚህ ከምላችሁ በላይ በጣም አመሰግናለሁ ስለ እስከ ዛሬ ስታበረታቱ የነበራችሁ በሙሉ ማለት ነው። እንደዚህም ደግሞ ብርታታችሁ አይለየኝ እላቸው፣ ድጋፋችሁ አይለየኝ። በጣም ነው የማመሰግናቸው። በጣም ደስ ብሎኛል። ቀጣይ ደግሞ ከዚህ በላይ ደስ ብሎኝ እንደምመጣ ተስፋ አድርጋለሁ። ለቻናሌ አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ እላችኋለሁ። በያላችሁበት ሰላማችሁ ይብዛልኝ ያልኳችሁ ተሰናበትኳቸው። Bye bye።
Audio Jungle.